በወር ከ300 ሺህ ብር በላይ የተጣራ ትርፍ የሚያስገኘውንና ኢትዮጵያ ውስጥ በዚህ ሰዓት በጣም አስፈላጊ የሆነውን የ paper bag machine ነው ይዤላችሁ የመጣሁት። ኢትዮጵያ ውስጥ ሰሞኑን እንደሰማችሁት የፕላስቲክ bag ኦች ሊቀሩ ነው ስለተባለ አሁን ወደ paper bag ነው የሚዞረው። ስለዚህ እናንተ ሱፐር ማርኬቶችን፣ ሱቆችን፣ የተለያዩ ቦታዎችን በ paper bag ደንበኛ ማድረግ ትችላላችሁ ማለት ነው። ከዚህ በኋላ ፕላስቲክ የተለያዩ እቃዎችን ይዞ መንቀሳቀስ አይቻልም። በ paper bag ነው የሚሆነው። ስለዚህ paper bag ላይ እናንተ ቀድማችሁ ገበያውን መያዝ ትችላላችሁ። ቢዝነሱን መቀላቀል ትችላላችሁ። የሚያስፈልጉ ስልጠናዎችን በሙሉ እኛ ጋር ታገኛላችሁ። ዋጋውንና የበለጠ መረጃ ለማግኘት ደግሞ bio ላይ የቴሌግራም link አለ። በሱ join እያደረጋችሁ መረጃውን ውሰዱ። እንዲሁም ደግሞ በአካል መምጣት ከፈለጋችሁ መገናኛ ሲቲ ሞል ስምንተኛ ፎቅ ላይ መምጣት ትችላላችሁ። Follow አድርጉ፣ like አድርጉ። ለሚያስፈልጋቸው
መንገድ ዳር on average እስከ 60 ካሬ open space ማግኘት ከቻላችሁ የላቢያጆ car wash business እንደ service የመኪናና የምንጣፍ እጥበት አገልግሎት መስጠት ትችላላችሁ። ምን ምን ያስፈልጓችኋል? Cost እይታ ለቢዝነስ። የዚህ ቢዝነስ heartbeat ኡ ውሃ ነው። ሁለት አማራጭ አላችሁ። አንደኛው ውሃን በሮቶ አጠራቅሞ ሲሆን ለዚህም ለሮቶ ከ15 እስከ 30 ሺህ ብር፣ water pump ከነ pressure switch ኡ እስከ 7 ሺህ ብር፣ ለአጠቃላይ የ piping ስራና spray jet እስከ 5 ሺህ ብር cost ታደርጋላችሁ። ሁለተኛ ከርሰ ምድር የ borehole የ1 ሜትር ቁፋሮ ዋጋ ከ8 እስከ 10 ሺህ ብር። አዲስ አበባ ላይ on average ከ30 እስከ 50 ሜትር ድረስ ውሃ መውጣት ይችላል። ለዚህም ከ270 እስከ 450 ሺህ ብር cost ታደርጋላችሁ። የ piping፣ የሞተር እንዲሁም የሌሎች fitting ኦችንም cost ያጠቃልላል። በተጨማሪም ለ working area፣ ለመሬቱ civil work፣ ለ drainage እንዲሁም ለ shed construction ላይ ያላችሁ comment ላይ estimated price ኡን አስቀምጡልን። እንደ advertisement banner እስከ 5 ሺህ ብር፣ operational cost ለ detergent፣ ሳሙና፣ ማጠቢያ ጨርቆች፣ electricity እንዲሁም የሰራተኛ ደሞዝ ወራዊ ወጪዎቻችሁ ናቸው። ምርጫችሁ ሮቶ ከሆነ የ municipal either የውሃ ማስገልበጫ cost ይኖርባችኋል። መሬቱ የእናንተ ካልሆነ የቤት ክራዩንም ታሳቢ አድርጉ። ቢዝነሱ service business ስለሆነ ከአጠቃላይ ገቢያችሁ ከ70% ያላነሰ ትርፍ ማግኘት ትችላላችሁ። አቅማችሁ ከፍ ካለ አጋዥ ማሽነሪዎችን መጠቀም ትችላላችሁ። እንዲሁም hydraulic lifting jack። አይ ይሄ ሁሉ ይቅር ካላችሁ automated car washing machine ን መጠቀም ትችላላችሁ። ይህ እይታ ለቢዝነስ ነው። ስለ ቢዝነስ እናውጋ። ብሩህ ቀን።
Share አድርጉ። እናንተ ላትሰሩ ትችላላችሁ። ስለዚህ ሰው ሰው ይስራ። በአጋጣሚ ይህን message ያየ ሰው ሊሰራው ስለሚችል ብዙ share በማድረግ ተባበሩን። ከተመቻችሁ ደግሞ like አድርጉ። ሌላ ብዙ ስለምንለቅ follow ማድረጋችሁ አትርሱ። ይህ ቢዝነስ jewelry ውስጥ ብንከተው ጥሩ ነው። ማለትም ጌጣጌጥ ነገር ውስጥ ብንከተው ጥሩ ነው። እኛ ሀገር በባህል በጣም ብዙ ከመሆናችን የተነሳ፣ በባህል ማለት በየክልሉ ወይ ኢትዮጵያ ውስጥ ያሉ ባህሎች፣ የልብስ ባህል፣ የጆሮ ጌጥ፣ የፀጉር አደራረጋችን፣ እዚህ ላይ የምናደርገው የእጅ የምናደርጋቸው አምባር ምናምን የሚባሉ ዝርዝሮች በሙሉ በጣም ይለያያሉ። ብዙ ናቸው ታውቃላችሁ። ያንን ገዝቶ በመሸጥ፣ አምጥቶ በመሸጥ አንደኛ ብዙ ወጪ አያስወጣም። በየገጠሩ ይሸጣል። የዛን ሀገር ባህል፣ የዛን ቦታ ባህል የሚያስተዋውቁ ሰዎችም በርካሽ ዋጋ ሲሸጡ አይቻለሁ ማለት ነው። ስለዚህ እነዛን እቃዎች ገዝቶ ምናልባት ቱሪስት ሊበዛበት የሚችል አካባቢ ላይ በሱቅ ደረጃ፣ ማለት ከፍ ባለ በሱቅ ደረጃ አንዳንዶች እየሰሩት ነው። በሌላው ሀገር ላይ ተርሚናል ውስጥ፣ የአየር መንገድ ውስጥ ይሸጣል፣ ይሰራል። እኛ ሀገር ውስጥም አለ። እኛም ተርሚናል ውስጥ የእኛ ሀገር ባህሎች ልብሱ ብቻ አይደለም፣ jewelry ብቻ፣ jewelry ብቻ እነሱን የሚሸጡ ሰዎች አሉ። እና በ small business አነስ ባለ መግባት ትችላላችሁ ማለት ነው። መስራት ትችላላችሁ እሱን ስራ። አንዳንዱን ደግሞ ሙያዎች ራሳችሁ መስራት ብትችሉት ደግሞ በቀላሉ በእጅ የሚሰራ ስለሆነ፣ አንዳንዱ ሙያ ራሳችሁ መስራት የምትችሉት ከሆነ ቀስ እያለ ወደ ምርት የሚገባ ስራ ስለሆነ ይህን እንደ አንድ ሀሳብ አምጥቼላችኋለሁ። ይዛችሁ መቀጠል ትችላላችሁ። በደንብ አስቡበትና
ኪሳራ የማያውቀው ትርፋማ የሆነ ቢዝነስ ብዙዎች ስትጠይቁ ነበረ። Market ላይ still demand አለው። Raw material ኡ ከበቂ በላይ አለ። ተረፈ ምርቱ ራሱ ተጨማሪ ገቢ መሆን ይችላል። Oil extraction business፣ የምግብ ዘይትን መጭመቅ ቢዝነስ። እይታ ለቢዝነስ በመሰረታዊነት የዘይት መጭመቂያ ማሽን፣ three phase power supply፣ storage ለጥሬ ዕቃ፣ ለምርት፣ ለተረፈ ምርት እንዲሁም ለ working area ችሁ በ average እስከ 250 ካሬ። አራተኛ raw material ማሽን በ used ከ400 እስከ 500 ሺህ ብር፣ በአዲሱ እስከ 1.5 ሚሊዮን ብር ነው። ጉልበቱ 7 ኪሎዋት፣ የማምረት አቅሙ ከ150 እስከ 200 ኪሎ ግራም በሰዓት ማምረት ይችላል። ለየትኛውም የቅባትና ዘይት እህሎች መጠቀም ትችላላችሁ። ሌላው market ኡ ላይ መግባት መቻልና operation ኑን properly handle የሚያደርግላችሁ professional የሆነ ሰው ማግኘት ነው። Profit ኡ ትርፉ ምን ያክል ነው? ከአንድ ኩንታል በአማካኝ እስከ 1000 ብር make ማድረግ ትችላላችሁ። በቀን ከ8 እስከ 10 ሰዓት እስከ 15 ኩንታል 15 ሺህ ብር። ለዚህ ምርት ለ raw material ከ150 ሺህ ብር ያላነሰ cost ታረጋላችሁ። አቅሙ ካላችሁ የ filling መሙያና packaging ማሸጊያ ማሽኖችን አካታችሁ በራሳችሁ brand ና logo ምርታችሁን ማውጣት ትችላላችሁ። ይሄንን ለሚያስቡ ዘመድ፣ ጓደኛ፣ ወዳጆቻችሁ share አርጉላቸው። ጥያቄያችሁን በ comment። ይህ እይታ ለቢዝነስ ነው። ስለ
ቢዝነስ ሀሳብ እነግራችኋለሁ። Like አድርጉ፣ ሰዎች ስለሚጠቅም ደግሞ share አድርጉልን። Comment ም ከሰጣችሁ ለሚመጣው ስራ በደንብ አስተካክለን እንድንመጣ ማለት ነው። መንግስትና አንዳንድ ትልቅ ድርጅቶች በሚሰሩት ስራ በለውጥ በሆነ በሚያደርጉት ለውጥ አብሮ ቢዝነሶች ይመጣሉ። ያን ተያይዞ የችግኝ ልማት ለምሳሌ ችግኝ ማፍላት ብዙ ወጣቶች ገብተውበት እየሰሩት እንደሆነ ይታወቃል። አመቱን ሙሉ ነው የሚሰሩት። ያን ስላችሁ ወይ በፊት ስራ የላቸውም ወይ ተጨማሪ ስራ አድርገው ነው የሚሰሩት። ብቻ እንደ ቢዝነስ የተጠቀሙ ሰዎች አሉ። አሁንም ኮሪደሩን ተያይዞ መስራት የምንችለው ስራ አለ። ምንድን ነው? የተወሰነ ብር ይፈልጋል። የተወሰነ ጥናት ደግሞ መሬት ላይ ያለውን ነገር ማጥናት፣ ቦታውን ማየት፣ ቦታ የምትከፍቱበት ቦታ ያስፈልጋል። ስራው ሳይክል ላይ ነው። ኮሪደሩ ለሳይክል ቦታ ትቷል ማለት ሳይክል መሸጥ ይቻላል ማለት ነው። ሳይክል maintenance መስራት ይቻላል ማለት ነው። የሳይክል ደግሞ spare ማድረግ ይቻላል። የሳይክል even ቡቲክ ልብሶች አሉ ለሳይክል የሚሆኑ፣ እነሱን ደግሞ እንደዚሁ መሸጥ ይቻላል። ቴክኖሎጂ ጋርም ተያይዞ ከሳይክል ጋር የሚሰሩ እንደዚህ የኤሌክትሪክ ሳይክሎች አሉ አይደል? አሁን ዓለም ላይ እነሱ ተያይዞ ቢዝነሶች መክፈት ይቻላል። እና እንደ አንድ ሀሳብ ይዛችሁት የተወሰነ ብር ያላችሁ ሰዎች ልትገቡበት ትችላላችሁ። እንዳልኳችሁ ጥናት አድርጉ። እንግዲህ በሚመጣው ደግሞ ሌላ
ጽድት ያለች modern የጀበና ቡና ቤት ወይም ደግሞ traditional coffee house ን እያሰበ ያለው ማን ነው? ምን ያስፈልጋችኋል? ስንት ብር ነው? Profit ኡ ምን ያክል ነው? ቆዩ ከኔ ጋር። በተቻለ መጠን center ያረገ business area ሞሎች ስር ብትከፍቷቸው better ነው። So ለቤታችሁ እንዲህ አይነት ወንበሮች ከ3 እስከ 5 table፣ ከ12 እስከ 15 መቀመጫ ከ33 ሺህ እስከ 50 ሺህ ብር ታገኛላችሁ። እንደ አማራጭ በጣውላ የሚሰሩ ወንበርና መቀመጫዎች እንዲሁም ከእንጨት የሚፈለፈሉ የጅማ ኩርሲ ወንበሮችን በአማካኝ እስከ 15 ሺህ ብር ድረስ ታገኛላችሁ። በእንጨት የሚሰራው የጅማ ወይም የአፋር ረከቦት ከ24 እስከ 50 ሲኒ ከ5000 እስከ 7500 ብር ታገኛላችሁ። Somehow modern እናርገው ካላችሁ ከ30 እስከ 50 ሲኒ የሚይዘው ከ4000 እስከ 6000 ብር በአማካኝ ይሸጣል። ሌላው ጀበና በተለያየ size ከ3 እስከ 5 እስከ 2000 ብር ያስፈልጋችኋል። ሲኒ ያቺ የምናቃት local ሏ 50 ፍሬ እስከ 2500 ታገኛላችሁ። ቡና መቁያ በአንድ ጊዜ እስከ 750 ግራም የሚቆላው 7500 ብር average cost ኡ ነው። በእጄ ቆላለው ካላችሁ ማሽኑን ግዴታ አይደለም። ቡና መፍጫ ከግማሽ ኪሎ እስከ 1 ኪሎ ድረስ የሚፈጨው ከ6500 እስከ 8000 ብር ድረስ ይሆናል። ለ steam ቡና አማራጭ steam ቡና መስሪያ ማሽኗ average እስከ 2000 ብር ትሸጣለች ትንሿ። ሌሎች ወጪዎች ሲኒ ማጠቢያ፣ እጣን ማጠሻ፣ ሲኒ ማቅረቢያ፣ ማንኪያ፣ ቡና የምታፈሉበት ከፍ ያለ ድስት እስከ 7000 ብር cost ያደርጋችኋል። ሌላው የቤቱን interior view ከፍ እንዲልላችሁ የቤታችሁ ግድግዳ ላይ እንደ ሰሌን፣ ስንደዶ፣ ሰፌድ፣ ቀርከሃ፣ ሰበዝ እንዲሁም ሌሎች ባህላዊ እቃዎችን ብታንጠለጥሉ እይታው ያምራል። ለዚህም ከ10 ሺህ ብር ያላነሰ cost ታደርጋላችሁ። አነስ ያለ የተፈጥሮ አበቦችን ቢኖሯችሁ መልካም ነው። ሌላው operational cost የስራ ማስኬጃ ለቡና፣ ለስኳር፣ ለውሃ፣ ለከሰል፣ ለእጣን፣ ሳርና ቄጠማ የሚገላበጥ እስከ 15 ሺህ ብር አዘጋጁ። Monthly ወርሃዊ ወጪዎቻችሁ የ utility፣ የመብራት፣ የውሃ፣ የዋይፋይ እንዲሁም የቤት ኪራይ፣ የሰራተኛ ደሞዝ። Profit፣ gross profit አንድ ሲኒ ከ70 እስከ 80 ሚሊ ሊትር ነው። ስለዚህ እሷን ለማምረት ከ3 እስከ 4 ግራም grind የሆነ coffee ቡና ያስፈልጋችኋል። በብር እስከ 2 ብር ድረስ። ውሃ free ነው። ስኳር ሁለት ማንኪያ ከብር ከ50 እስከ 2 ብር cost ታደርጋላችሁ። ለሌሎች ወጪዎች እስከ 2 ብር። አንድ ሲኒ ለማምረት ከ5 እስከ 6 ብር cost ታደርጋላችሁ። ስትሸጡት ከ15 እስከ 20 ብር ትሸጡታላችሁ። Gross የሆነ profit ከ9 እስከ 14 ብር። አብዛኞቹን ቡና የምትሰሩባቸው ማሽነሪዎች መርካቶ ታገኟቸዋላችሁ። ለቤቱ interior የሚያስፈልጓችሁን የፈርኒቸር እቃዎች contact አርጉኝ፣ contact share አረጋችኋለሁ። ይህ እይታ ለቢዝነስ ነው። ስለ ቢዝነስ እናውጋ። መልካም ቀን።
በ zero capital መጀመር የምትችሉት ብቸኛው የ business model ይህ በ2024 ዓ.ም. ኢትዮጵያ ውስጥ መጀመር የምትችሏቸውን የ business model ኦች አሳያችኋለሁ። የሁሉም የ business model ኦች መሰረቱ ምን እንደሆነ specially በ zero capital እኔም በራሴ personal experience የራሴ marketing agency ሲጀምር የተከተልኩትን ነው ለእናንተ ማሳያችሁ ማለት ነው። ስለዚህ ይህ የ business model ን ካወቃችሁ በቀላሉ without no capital, without zero capital ወደ ቢዝነሱ ዓለም መግባት ትችላላችሁ። የራሳችሁን ቢዝነስ መክፈት ትችላላችሁ ማለት ነው። ስለዚህ ይህን business model ቀጥታ ምን እንደሆነ ላሳያችሁ። ይህ business model ምን ይባላል? Service business model ይባላል፣ ወይ ደግሞ service agency business model ማለት ነው። ምን ማለት ነው? ይሄ በሁሉም specially አሁን current ባለው የ social media እድገት በቀላሉ attention ማግኘት የምትችሉበት፣ content create በማድረግ attention ማግኘት የምትችሉበት በመሆኑ እንደ ድሮ ቲቪና ሬዲዮ ላይ ለማስታወቂያ ጥገኛ ስላልሆናችሁ በመጀመሪያ ማድረግ ያለባችሁ talent ኤ ምንድን ነው? Talent ኣችሁን ካወቃችሁ በኋላ ደግሞ okay talent ኤን አውቄያለሁ። ከዛ በኋላ የኔን talent market ላይ አውጥቼ እንዴት የቢዝነሶችን ወይም ደግሞ የግለሰቦችን ችግር እነሱ በሚፈልጉት መልኩ highly demand ወይ ደግሞ demand ባለበት market ላይ እንዴት መፍታት እችላለሁ ነው። Example ልስጣችሁ። ለምሳሌ ያክል አሁን በዚህ ሰዓት ከፍተኛ ተፈላጊነት ካላቸው skill ኦች መካከል ለምሳሌ ያክል digital marketing፣ sales፣ makeup artist ስራ ሊሆን ይችላል፣ event management ሊሆን ይችላል፣ decor ስራ ሊሆን ይችላል፣ የስፌት ስራ፣ የዲዛይን ስራ ሊሆን ይችላል። ስለዚህ ይህንን በቀጥታ ወደ service business model ወይ ደግሞ ወደ service agency business model ስናመጣው ምንድን ነው? ለምሳሌ ያክል አንድ ሰው event organizer ከሆነ የ event organization እና የ decor ስራ ሙያን መጀመሪያ መማር ወይም ደግሞ በሌላ example የ graphic designer እና የ editor ስራን መጀመሪያ skill development ይቀድማል ማለት ነው። ስለዚህ skill ኡን በከፍተኛ ደረጃ ቢያንስ minimum ከ3 ወር እስከ አንድ ዓመት በሚፈጅ ደረጃ በደንብ skill ኡ ላይ invest ካደረግን በኋላ simultaneously skill ኡን እየተማርን ደግሞ ሁለተኛ step መሆን ያለበት project based የሆኑ ስራዎችን መስራት። ምን ማለት ነው? ለምሳሌ ከ event organization ወይ decor የምንማር ከሆነ already after 3 months ወይ 4 months ከተማርን በኋላ እንዴት ነው ቶሎ ብለን ወደ field ወጥተን practically project based የሆነውን experience የምናገኘው? Graphic designer editor ም ከሆነ practical ቪዲዮዎችን edit የምናደርገው ነገ የእኛ portfolio ነገ የእኛ experience ሆኖ ስለሚቀር ማለት ነው። ስለዚህ ያንን ማስቀደም። ሶስተኛ ከዛ በኋላ ልክ skill ኡን develop ካደረጋችሁ በኋላ project based የሆነ sample ስራዎችን በነፃ ወይም ደግሞ በቀላሉ በመውጣትና ወደ እውነተኛው ዓለም በመውጣት የሰራችኋቸውን ስራዎች ወደ portfolio ከቀየራችሁ በኋላ ቀጥታ የሚሆነው ምንድን ነው? ከዛ በኋላ direct messaging ሊሆን ይችላል። ስልካችሁን አንስቶ በመደወል ሊሆን ይችላል። LinkedIn message፣ direct DM ወይም direct messaging በመጠቀም ሊሆን ይችላል። Cold email ወይም ደግሞ email marketing በመጠቀም ሊሆን ይችላል። ቀጥታ ሰዎችን one to one በማግኘት ያንን skill ለዛ client ወይ ደግሞ ለእናንተ target market ለሆነው client ኦቻችሁ መሸጥ ማለት ነው። ስለዚህ ምን ቀጥታ ምንድን የምታደርጉት service ወይም skill based የሆነ exchange ታደርጋላችሁ ማለት ነው። Makeup artist ከሆናችሁ social media marketing ን ወይም ደግሞ content marketing ን TikTok፣ YouTube ወይም ቴሌግራምን በመጠቀም ስራችሁን sample ኣችሁን በማሳየት client ን attract በማድረግ ወይም ደግሞ directly approach በማድረግ ቀጥታ client ኦችን እየፈለጋችሁ ያንን service ትሰጣላችሁ ማለት ነው። The more high quality የሆነ service በሰጣችሁ ቁጥር ደግሞ the more testimony ታገኛላችሁ ወይ ደግሞ the more ምስክርነት ታገኛላችሁ። The more ምስክርነት ባገኛችሁ ቁጥር ደግሞ ያን ምስክርነት በመጠቀም የተሻለ pricing፣ የተሻለ branding እየሰራችሁ የተሻለ charge ማድረግ ትችላላችሁ ማለት ነው። ለ branding ኣችሁ ደግሞ ከዚህ በፊት አሁንም አንስቼዋለሁ፣ more content marketing ላይ ደግሞ digital marketing ላይ ወይም ደግሞ በአጠቃላይ አሁን current ሁሉም ሰው በሚያውቀው social media marketing ን መጠቀም ትችላላችሁ ማለት ነው። ስለዚህ ይህን በማድረግ በቀላሉ ማንም ሰው ተፈላጊ የሆነ scarce in demand የሆነ skill መማር እስከቻለ ድረስ እና በ free sample ወይም ፕሮጀክት ደግሞ skill ኡን prove ማድረግ ከቻለ ቀጣይ client ኦችን ወይም ደግሞ lead generate ማድረግ፣ lead generation ይባላል። Client acquire ማድረግ ከቻለ በቀላሉ service business ወይም ደግሞ service agency business model ን apply በማድረግ ማንም ሰው license አውጥቶም ወይ ደግሞ as a freelancer በቀላሉ ወደ ቢዝነስ ዓለም መቀላቀል ይችላል ማለት ነው። ይህ ደግሞ ለሀገራችን ብቻ ሳይሆን internationally Upwork ላይ፣ Freelancer ላይ፣ Fiverr ላይ even international client ኦችን አግኝተን የምንሰራባቸው ትልልቅ opportunity ዎች አሉ ማለት ነው። በደንብ ይህንን business model አስተውሉት። ዘመኑ የ digital marketing ነው። ዘመኑ የኦንላይን ነው። ዘመኑ በአጠቃላይ በፍጥነት እየተጓዘ ባለበት በዚህ ዓለም ይሄ እድል opportunity እንዳያመልጣችሁ። ይህንን ሀሳብ በሰፊው በ full course ወይም ደግሞ full detail explanation መከታተል ከፈለጋችሁ ቲክቶኬን follow አድርጉ። እንዲሁም ደግሞ ዩቲዩቤን link ላይ bio ላይ ባስቀመጥኩት follow በማድረግ ተጨማሪ training ኦችን በነፃ እሰጣችኋለሁ ማለት ነው። ላለፉት 10 ዓመታት በቢዝነስ፣ በ entrepreneurship፣ በ marketing፣ በ branding፣ በ sales እንዲሁም በ business growth research በማድረግ አሁን የራሴ marketing agency በመጀመር international business consultant እንዲሁም ደግሞ marketing expert እና digital marketing expert consultant በመሆን ከብዙ company ዎች ጋር እየሰራሁ እገኛለሁ። ስለዚህ የዚህ እውቀት ተጠቃሚ ለመሆን አሁን account ኤን follow አድርጉ፣ ዩቲዩብን follow አድርጉ። በቀጣይ ቪዲዮ እንገናኝ።